እንደ እናቶቻችሁ ቆፍጠን ማትሉት ለምንድን ነው?
አይ እንግዲህ እንደዚህማ ደግሞ በኋላ ደግሞ በዚህ ምክንያት አላገባም እንዳትል።
ሁሌ ቆንጆ እኮ ነው።
ቆንጆ ሁለመ የሚለውን ዘፈን ታውቃለህ?
አስጨፍርሽ የሆዴ አንጀቴ ጅምር መሰረቷ የልቤ ላይ ቆንጆ ደንደንደን ደረረረረ ውብ አለም ውቢቷ።
ወይኔ።
ወለውላለሁ፣ ማርያምን ወለውላለሁ። አኛ በለው በለው ሆዴዬ ሰበርክ እንዳትይኝ በኋላ።
አውች!
ወሮ።
እጄን ቆረጥኩት፣ እጄን ቆረጥኩት።
በኢየሱስ ስም። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ family ዎቻችን
እንዴት ናችሁ?
ዛሬ እንዴት ነው ነገሩ?
ዛሬ
ምንድን ነው የሚያሽኮረምምሽ? ላበላሽ ነው። እስካሁን ጭርምቡስ ጭርምቡስ ምግብ በልተሽ ዛሬ ጸደይ ምግብ ላበላሽ ተዘጋጅተናል።
ታበላኝ ነው።
እንግዲህ ዛሬ ሙያዬ ለብቻዬ ማንም በሌለበት እስካሁን እንደዚህ ደስ ያለሽ። እሺ፣ ሞኮሮኒ ሴት አለ ቅመሜ።
ወይ።
ብር።
እጄን ቆረጥኩት፣ እጄን ቆረጥኩት።
በኢየሱስ ስም እስኪ።
ወይኔ ወይኔ ወይኔ! ወይ ያመኛል። በእናትህ ወይኔ ጉዴ ፈላ። ምን አይነት ነገር ነው በእናታችሁ? ወይኔ።
አይዞሽ በእናትሽ ነይ። ቆይ እሺ፣ ጅቢ ምናምን የለም?
በልብስ እንዴ?
ነይ፣ ችግር የለም፣ ችግር የለውም። ወይኔ ነይ፣ ችግር የለውም። ቆሻሻ ነው ሁሉም።
ያመኛል። እሺ ተው።
ሃይሚ ነይ፣
በእናትህ ያመኛል። ወይኔ ጥፍሬ ስር ነው ደግሞ መሰለኝ።
እሺ ምንም የለም እዚህ።
ወይኔ ወይኔ።
ሃይሚዬ አገኘሁ እንትን አገኘሁ።
የምትፈልገው በእናትህ?
ኧረ እንትን
ወይኔ።
ቆይ ቆይ ቆይ፣ በእናትሽ በእግዚአብሔር አይዞሽ።
መኪና ውስጥ ምናምን የለም እንደ አትሳትይዝ ነው እንደ የምትመላለሰው?
አለ ልውረድ። ይሄም አለ እኮ ጂቢ ላምጣ። እሺ ነይ፣ እሺ ልጥረግልሽ ቅድሚያ።
ተው በልብስ ይቆሽሻል።
እኔ ልጥረግልሽ።
ፕላስተር ብቻ አድርግልኝ።
እኔ ልጥረግልሽ። ሳይጠረግ አይሆንም፣ ሳይጠረግ አይሆንም።
ቪዲዮ ስትጀምሩ በ like እና በ subscribe ጀምሩት።
እኔን ነው የሚወደው። እኔን ነው የሚወደው። ተመሳስለንበት ነው። እኔን ነው የሚወደው። ለምን አንጠይቀው? እንጠይቀው። እኔ ነው እሷ ነው የምትወደው? እሺ እኔ ነው እሷ ነው? ተናገር አሁን።
ማለት
ማናችንን ነው የምትወደው? እኔን ነው አይደለ? እኔን ነው፣ እኔን ነው፣ እኔን ነው። ቆይ አንቺ ዝም በይ። እኔን ነው።
ከሁለት አንዳችሁ ማን እንደምወድ ፈልጋችሁ?
አዎ።
አይናችሁን ጨፍኑ። አይኗን ጨፍና የምስማት ልጅ ከሁለት አንዳችሁ በጣም የምወዳት የማፈቅራት ናት ማለት ነው። አይናችሁን ጨፍኑ። አሁን
አላልኩሽም?
ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ አላችሁ? አለን። የዛሬ ርዕሴ ሀይሚና ብሩኬ እንደውም ቶፊቅ ናቸው ማለት ነው። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ comment ማድረጋችሁንን አትርሱ ማለት ነው። Like እና subscribe comment የምታደርጉም ከልብ አመሰግናለሁ። አሁንም ቪዲዮ ስታዩ አይከፈልበትም። Like፣ subscribe፣ comment አድርጉ ማለት ነው። እና ቤተሰብ በመጀመሪያ ስለ ሀይሚ አስተያየት አለኝ ማለት ነው። እንግዲህ ትላንትና በሀይሚ ቤት ብሩኬና ሀይሚ ምሳ እየሰሩ ነበረ። እንግዲህ ያው የሀይሚ ቪዲዮ ሁላችሁም አይታችኋል። ለሀይሚ ለብሩኬ ሰራችለት ማለት ነው። እጅዋ ሳትቆርጥ ቆረጥኩ ብላ እንግዲህ ለብሩኬ አስደነገጠችው ማለት ነው። በጣም የሚገርም ስራ ነው የሰራችው። ሁለተኛው ደግሞ ለእኛም ትምህርት የሚሆነን ነገር ነው ያስተመረችን ማለት ነው። እንግዲህ ያው እጅዋ የእውነት አልቆረጠችም፣ ውሸት ነው። ብሩኬ ቆርጫለሁ ስትለው ብሩኬም ደግሞ ያው እንዳያችሁ በጣም ነው የደነገጠው ማለት ነው። በእርግጥ ቢላዋ በጣም ነው የሚያስጠላው ማለት ነው። ያስደነግጣል ማለት ነው። ሳታስቡት በተለይ እጃችሁ ላይ ሲወጣ በጣም ያስጠላል ማለት ነው። ሌላው ደግሞ ብዙዎቻችሁ ምግብ ስንሰራም ይሁን ስንበላም ይሁን ሳንጠራጠር እንስራ ወይም ደግሞ ሳንጠራጠር እንብላ ያላችሁ ብዙዎቻችሁ አላችሁ ማለት ነው።
በእርግጥ አሁን ላይ ሁለቱንም ያስጠረጥራል ማለት ነው። በእርግጥ ቢላዋ እስከ መቼ ተፈርቶ እንግዲህ አላህ ካዘዘብን በራሳችን እጅ ከቆረጥን ምንም ማድረግ አይቻልም። እንግዲህ አላህ አዘዘብን ነው የሚሆነው ማለት ነው። ሁለተኛው ደግሞ ምግብ ስንበላ ሳንጠራጠር እንብላ ያላችሁ ብዙዎቻችሁ አላችሁ። አሁን ላይ ግን በተለይ ኢትዮጵያ ውስጥ በጣም ነው የሚያስጠላው። ያው ብዙዎቻችሁ በ social media ትሰማላችሁ ማለት ነው። አሁን የሰው ቤት ምግብ ልብላ አልብላ የምትሉበት ጊዜ ምንልበት ጊዜ ነው የደረስንበት ማለት ነው። አሁን ላይ የሰው ቤት ብንሄድም ያው ታውቃላችሁ አሁን ላይ ጊዜው አስከፊ ሆነዋል ማለት ነው። በጣም ያስጠላል። ከእንደዚህ አይነት ነገር የሚጠብቀን ማለት ነው። እንግዲህ ሀይሚ ለብሩኬ የሰራችለት ማለት ነው። እንግዲህ ለእኛም ትምህርት ይሆነናል ማለት ነው። ወንድ ልጅ ያው በብዙ ነገር ተፈትኑታል ማለት ነው። በጥሩም ነገር ትፈትኑታላችሁ፣ በመጥፎም ነገር ትፈትኑታላችሁ። ሲቀጥል ደግሞ ያው ሴት ልጅ በጣም ተንኮለኛ ናት። እንግዲህ ታውቃላችሁ መቼም አንነግራችሁ ማለት ነው። እንግዲህ ይወደኛል አይወደኝም በማለት ብዙዎቻችን በብዙ ነገር እንፈትናቸዋለን ማለት ነው። እና ያው በእነሱም የቀናችሁ ልጆች አላችሁ። ወይኔ ሀይሚ ታድለሽ ብዙ ጥሩ ባል ነው ያገኘሽው፣ ወይኔ አንቺን ባረገኝ የምትሉም ብዙዎቻችሁ አላችሁ ማለት ነው። በእርግጥ ሴት ልጅ ጥሩ ከሆነች ወንድ ልጅ ጥሩ የማይሆንበት ምክንያት የለም ማለት ነው። እኛ ጥሩ ከሆንን ወንዶቹም ጥሩ ይሆናሉ ማለት ነው። እኛ መጥፎ ከሆነንም ደግሞ ወንዶቹ መጥፎ መሆን ያው የማይቀር ነው ማለት ነው። አንዱ መጥፎ ከሆነ አንዱ ጥሩ ከሆነ እና ያው በአንዳንዳችን ጸባይ አይተን እንሻሻላለን ማለት ነው። እና በጣም ደስ ይላል። ሰራችለት ነው የምለው። እንግዲህ ያው ታውቃላችሁ በጣም ጎበዝ ነው። አሁንም ሳይሆን ከዚህ በፊትም ሀይሚ በጣም ነው የማደንቃት ማለት ነው። እውነት በጣም ደስ የምትል ልጅ ናት ማለት ነው። ሌላው ደግሞ ስለ ቶፊቅ አስተያየት አለኝ ማለት ነው። አንዳንድ ሴቶች ማለት ነው ራሳቸው ረካሽ ሆነው ሌላም ሴት ረካሽ የሚያደርጉ ብዙ እህቶቻችን አሉ ማለት ነው። በተለይ በቲክቶክ እና በዩቲዩብ በፌስቡክ እይታ እንትን ለማለት ብዙዎቻቸው ረካሽ ነን የሚሉ ብዙዎቻቸው አሉ ማለት ነው። እንግዲህ የቶፊቅን ፎቶ አለ ማዳመጥ ወይም ደግሞ ማየትም ትችላላችሁ ማለት ነው። አንዳንድ ሴቶች ባል ያላቸው ልጅ ያላቸው ጥሩ ራስ ጥሩ ባለ ራሱ ቢኖራቸው እንግዲህ ባላቸው ትተው የሰው ትዳር ለማፍረስ የሰው ትዳር ለማበላሸት ብዙዎቻቸው የሚሞክሩ አሉ ማለት ነው። ግን በጣም ያስጠላባቸዋል። እንግዲህ እነዚህ ሁለት ሴቶች ቶፊቅ እኔ አግባኝ በማለት በቶፊቅ ይጣሉበታል ማለት ነው። ታዲያ ቶፊቅ ለምንድን ነው ብዙዎቻችሁ የምትቆጡት? ሴት ልጅ ህይወት ታበላሻለህ፣ ሴት ልጅን ታስቀይማለህ፣ ሴት ልጅ እንደዚህ ታረጋለህ ብላችሁ ብዙዎቻችሁ ብዙ ነገር ትሉታላችሁ፣ እንሰማዋለን። እንደውም ከቶፊ ከእንትና ከሶፊ ጋር ተጣልተው ብዙዎቻችሁ subscribe አነሳችሁበት እና እንደዚህ መሆን ጥሩ አይደለም። ብዙዎቻችሁ ቶፊቅ ባለጌ ነህ፣ ቶፊቅ እንደዚህ ነህ ብላችሁ ብዙዎቻችሁ ቶፊቅን የምትወቅሱት ልጆች አላችሁ። እንደውም ቶፊቅ ብዙ ጊዜ ጠፍቶ ነበረ። ቢያንስ 6 ወር ለ5 ወር አክል እንደዛ ጠፍተዋል። ያው በቅርብ ጊዜ ነው ብቅ ያለው ማለት ነው። ከዚህ በፊት የዛሬ ከአመት በፊት ያው ከሶፊ ጋር ተጣልተው ነበረ። የተጣሉበትን ምክንያት ያው ታውቃላችሁም። እኔን ትተኸኝ ለምን ከሌላ ሴት ጋር ትሄዳለህ በማለት ያው እሷም አስቀይመዋለች፣ እሱም ያው አስቀይመዋታል። እዚህ ጋር ሶፊም ልክ ናት ማለት አንችልም፣ ቶፊቅም ልክ ነው ማለት አንችልም። ሁለቱንም ጥፋተኛ ናቸው ማለት ነው። እንግዲህ ታዲያ እኛ ሴቶች ራሳችንን ካላስከበርን ወንድ ልጅ ለምን እንሰድባለን ነው ምለው። እነዚህ ሁለት ሴቶች እንዳያችሁት እንግዲህ እየተሽቀዳደሙበት ነው። እኔ አግባኝ፣ እኔ እሻልሃለሁ፣ እኔን አዋጣሃለሁ በማለት እንግዲህ ሁለቱንንም ከግራ በቀኝ እንግዲህ ግራ እያጋቡት ነው ማለት ነው። ሴት ልጅ በራሷ እጅ እንደዚህ ረካሽ ስትሆን በጣም ያስጠላል። በእርግጥ አሁን ላይ በ social media የትኛውም ይሁን በዩቲዩብ፣ በቲክቶክ፣ በፌስቡክም ይሁን በጣም ረካሽ የሆንን እኛ ሴቶች ነን ማለት ነው። የምንሳደብም እኛ ነን፣ ሰው የምንዘቀዝቅም እኛ ነን። ትልቅ ትንሽ አንልም። ያው እንደምታውቁ ሁላቸውም ይሰዳደባሉ። በጣም ነው የሚያስጠላው፣ በጣም ይደብራል። ሴት ልጅን ግን ራሷን ረካሽ ስታደርግ እውነት በጣም ያስጠላል ማለት ነው። ወንድ እንደጠፋ ወንድ እንደሌለ ከአንድ ወንድ ላይ እንደዚህ ተንጠልጥላ ስትቀር በጣም ነው የሚያስጠላው። ብዙ ሴቶች አሉ ሴት ልጅ የሚያሳፍሩ የሴት ልጅ አንገት የሚሰብሩ ብዙ እህቶቻችን አሉ ማለት ነው። በጣም ይደብራል። በተለይ በተለይ አረብ ሀገር ሰርተው ወደ ኢትዮጵያ የሚሄዱ በቃ አለ አይደለም፣ በጣም የሚያስጠላል። ከኛ ከሀገራችን ጋር የማይሄድ፣ ከኛ ሕግ ጋር የማይሄድ የሚሰሩ ብዙዎቻቸው አሉ ማለት ነው። ግን እንደዚ አይነት ነገር እውነት በጣም ነው የሚያስጠላው ማለት ነው። ግን ለሴት ልጅ አንገት ባያስደፉ በጣም ጥሩ ነው። ስለዚህ ቶፊቅ ምን ማድረግ አይችልም። እንግዲህ ያው እኛም ጥፋተኛ ነን። ለወንድ ልጅ እንደዛ መሆን አልነበረባቸውም። እንግዲህ በጣም ያስጠላል። ባል እንዳጣች ቆማ እንደቀረች ከአንድ ወንድ ጋር እንደዚህ ሲሆኑ በጣም ያስጠላል። ሲቀጥል ደግሞ ለ like እና ለ subscribe ለ comment ብሎ ራሳቸው ረካሽ የሚያደርጉ ብዙ እህቶቻችን አሉ ማለት ነው። ግን ጥሩ አይደለም። ከእንደዚህ አይነት ነገር ይጠብቀን። ከዚህ በፊት ሀይሚ ተናግራለች። ግን ብዙዎቻችን ለ like እና ለ subscribe ብለን ያልሆነ ነገር እንሰራለን፣ ግን ከጀርባችንን ሞት እንዳለ እንፍራ ብላ ብዙ ጊዜ አስተያየት ሰጥታለች። ሰሞኑን በሰራችሁ ቪዲዮ ላይ ተናግራለች። እና ብዙዎቻችሁ ያልሆነ ስድብ ትሳደባላችሁ። Comment ም ደግሞ እንደዚህ አስቀያሚ comment የምትጽፉ ብዙዎቻችሁ አላችሁ። እና የትም ዓለም ላይ የምትኖሩ ኢትዮጵያውያኖች እንደዚህ መጥፎ ነገር ባትሳደቡም ባሰሩም ጥሩ ነው። እንግዲህ ያው የመዳም ዋይፋይ የተመቻችሁ ብዙዎቻችሁ ካፋችሁ የሚወጣ ነገር አታቁም፣ የምትሰሩትም ነገር አታቁም እና ጥሩ አይደለም ነው ምለው። ከወንድ ልጅ ጋር እንደዚህ መለጠፍ ጥሩ አይደለም። ብዙዎቻችሁ ትለጠፋላችሁ እያየ ነው ማለት ነው። በእናንተ የመጣ ደግሞ እኛም እናፍራለን ማለት ነው። ለ like እና ለ subscribe ለ follow ከፈለጋችሁ ደግሞ ደህና ቪዲዮም ከሰራችሁ ማንም follow ያደርጋችኋል። አብዛኛው ጊዜ ብዙዎቻችሁ ከዩቲዩብ ቲክቶክ ነው የምትሰሩ። ያው ቲክቶክ ጥሩ ነገር ከሰራችሁበት እንደ ዩቲዩብ አይደለም፣ ቶሎ ያድጋል ማለት ነው። በዛም ልክም ደግሞ መጥፎ ነገርን ከሰራችሁ ያው አካውንታችሁ ላይ ምን እንደሚደርስበት ታውቃላችሁ ማለት ነው። ግን አንዳንድ መጥፎ የሚሰሩማ ደግ ሲያንሳቸው ነው የምንለው ማለት ነው። እና ኢትዮጵያውያኖች የትም የምትኖሩ በተለይ ዋይፋ ተመቸኝ ብላችሁ የምትሳደቡ ጥሩ አይደለም፣ አትሳደቡ ነው የምንላችሁ ማለት ነው። ከሴት ከወንድ ጋር ልጥፍ አትበሉ። የሰው ትዳርም አታፍርሱ። የሰው ትዳር የሚያፈርስ ደግሞ መጨረሻውም ይፈርሳል ማለት ነው። እንግዲህ ኢክራም የማያውቃት የለም። ኢክራም ያው መጀመሪያ ጊዜ ያው ሁላችሁም ታውቋታላችሁ። የሰው ትዳር አፍርሳ መጨረሻ ላይ ደግሞ ራሷን ፈርሳለች ማለት ነው። አሁን ላይ ያው ምን እንደምትመስል ያው ሁላችሁም አይታችኋል። አፈር ነው የምትመስለው ማለት ነው። አሁን እንደውም social media ራሱ አትጠቀምም ትታለች ማለት ነው። ይሄ በማን ምክንያት ነው? በተመልካች ምክንያት ነው ማለት ነው። ብዙዎቻችሁ የሰው ትዳር ስላፈረስሽ ነው አላህ እንደዚህ ያረገሽ ብላችሁ ብዙዎቻችሁን እየረገማችኋት ነው ማለት ነው። ለማንኛውም like።